በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመጽሐፍ ቅዱስ ውስጥ መንፈስ ቅዱስን የሰደበ ኃጢአቱ አይሰረይለትም ይላል። በሌላ በኩል ደግሞ ስጋዬን የበላ ደሜንም የጠጣ የዘላለም ሕይወት አለውም ይላል። ስለዚህ መንፈስ ቅዱስን የሚሰድቡ ሰዎች ንስሐ ገብተው ስጋ ወደሙን ተቀብለው ከተመለሱ ኃጢአታቸው ይሰረይላቸዋልን? መንፈስ ቅዱስን የሰደበ ኃጢአቱ አይሰረይለትም ይላልና መልሶ ደግሞ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላል። እንዴት ነው? አይጋጭምን? አብራሩልኝ በሚል ደግሞ ለዛሬ በማህደረ ተዋህዶ በጥያቄና መልስ እንደዚሁ የቀረበውን ለሁላችንም ሕይወት በረከት የሚሆነውን የቤተ ክርስቲያናችንን ትምህርት እንማማራለን። እንግዲህ በንጽጽር ነው ሁለቱ የቀረበው። በእርግጥም እንዲሁ በቁሙ ለሚያየው ሰው የሚጋጭ ይመስላል። ነገር ግን ትምህርቱን ዘለቅ ብለን ስንማማር ምንኛ የቤተ ክርስቲያናችን ትምህርት ድንቅ መሆኑን የምንረዳበት፣ የማይጣሉበት፣ የሚታረቁበትን ነገር እናስተውላለን። ምሕረትና ቸርነቱን ይቅርታውና ረድኤቱን ከሁላችንም መድኃኔዓለም ኢየሱስ ክርስቶስ የመስቀሉ ጌታ ሳያርቅ ለዚህ ሰዓትና ደቂቃ እንድንደርስ በዚህ መልኩ እንድንማማርም ስለፈቀደልን ክብርና ምስጋና ለእርሱ ለቃሉ ባለቤት ይሁን። ለእናቱ ለንጽሕተ ንጹሐን ለቅድስተ ቅዱሳን ለወላዲተ አምላክም አሁንም ክብር ይገባታል። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ሐዋርያት፣ ነቢያት፣ እርሱ አምላካችን የወደዳቸው አበው ቀደምት ሁሉ ጸሎታቸው ቃል ኪዳናቸው አልተለየንምና አሁንም የምንሰማውን ለሕይወት ለፍሬ ለበረከት እንዲያደርግልን እየተማጸን ነው። እንደ ልድያ ልባችንን ከፍተን ሰምተን እርሱን የምናውቅበት እንዲያደርግልን እርሱ የቅዱሳን አምላክ በቸርነቱ ይርዳን። የእግዚአብሔርን ቃል አተኩረው በሚስጥር ካላዩት ይላል ምላሹ፣ የሚጣላ የሚጋጭ ይመስላል። ነገር ግን ምስጢሩ አንድ ስለሆነ ሊጋጭ አይችልም። የሚጋጨው ንባብ ነው። ስለዚህ ነው ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 6 ላይ ፊደል ይገድላልና መንፈስ ግን ሕይወትን ይሰጣል እንዳለው። ፊደል ያላት ኦሪትን ነው። መንፈስ ያላት ወንጌልን ነው። ኦሪት እንደ ሥጋ፣ ወንጌል እንደ መንፈስ፣ እንደ ነፍስ ናት። ስለዚህ ሕይወት የሚገኘው በነፍስ እንጂ በሥጋ እንዳይደለ፣ ድህነተ ሥጋ ድህነተ ነፍስም የተፈጸመው በወንጌል እንጂ በኦሪት አለመሆኑን፣ ኦሪት ሰም፣ ምሳሌ፣ ጥላ፣ መርገፍ፣ ወንጌል ግን አማናዊት ምስጢር ትርጓሜ መሆኗን ለመግለጽ የተናገረው ነው። ይህን የተናገረው በብሉይ ኪዳን የነበረው በአዲስ ኪዳን የነበረውን በአዲስ ኪዳን መተርጎሙን ነው። ስርዓተ ኦሪት በስርዓተ ወንጌል መፈጸሙን፣ ድነተ ኦሪት በድነተ ወንጌል መከናወኑን ለመግለጽ የተናገረው ነው። በንባብ የተመሰለች ኦሪትን ብቻ በማንበብ ምስጢሯን ሳይረዱ ወደ ወንጌል በመምጣታቸውና ባለማመናቸው ብዙ አይሁዶች ተጎድተዋል። ዛሬም መጽሐፍ ቅዱስን እያነበቡ ብቻ ምስጢራዊ ትርጓሜውን ሳይረዱ አንዱ ቃል ከሌላው ጋር የሚጣላባቸው የሚመስላቸው ብዙዎች አሉ። ወንድማችን ግን እንደዚህ አይነት አደጋ የመንፈስ ዳህጽ እንዳይገጥማቸው ጥያቄ በመጠየቃቸው ሊመሰገኑ ይገባል። ደስታ የተባሉ ከመካነ ሰማዕት ቅዱስ ጊዮርጊስ ሰንበት ትምህርት ቤት መቀሌ ከሚገኙ ነው የጠየቁት ይላል። ይህን ጥያቄ ቃሉ የሚጣላ ይመስላል እንጂ አይጣላም። እንግዲህ ቃሉ ያልነው መንፈስ ቅዱስን የሰደበ ኃጢአቱ አይሰረይለትም የሚለውና ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የሚሉ ሁለቱ የሚጋጩ ናቸው። እንዴት አድርገው ነው የሚታረቁት የሚል ስለሆነ ማለት ነው። እንዴት ነው ቢባል አለመጣላቱ መንፈስ ቅዱስን የሰደበ ኃጢአቱ አይሰረይለትም ተብሎ የተነገረው ማቴዎስ ወንጌል ምዕራፍ 12 ቁጥር 31 እስከ 32 ባለው ኃይለ ቃል ነው። እንዲህ ነው የሚለው፣ ስለዚህ እላችኋለሁ ኃጢአትና ስድብ ሁሉ ለሰዎች ይሰረይላቸዋል፣ ነገር ግን መንፈስ ቅዱስን ለሰደበ አይሰረይለትም ይላል። ይህ ምን ማለት ነው? ሰው ሰውን ቢሰድበው የምግባር ሕጸጽ ነው። መንፈስ ቅዱስን ግን ከሰደበ የሃይማኖት ሕጸጽ ስለሆነ መንፈስ ቅዱስን ሲክዱት ከነ መቅዶኒዎስና ከተከታዮቹ መቅዶኖሳውያን እንደተለየ ከጸሐፍት ፈሪሳውያንም እንደተለየ ይለያል። መንፈስ ቅዱስ ከተለየው ሰው እንዴት አድርጎ ንስሐስ መግባት ይችላል? ንስሐ መግባት የሚቻለው በመንፈስ ቅዱስ ስራ ነው። የመንፈስ ቅዱስ ፍሬ ነው ንስሐ መግባት። ስለዚህ መንፈስ ቅዱስን ክዶ ስራውንና የመንፈስ ቅዱስን ሕልውና አምላክነቱን ክዶ መዳን የማይቻል መሆኑን ለመናገር ነው እንጂ ሰዎች በማወቅም ይሁን ባለማወቅ መንፈስ ቅዱስን ቢክዱ ንስሐ ቢገቡ አይድኑም ለማለት የተነገረ አይደለም። ሰው ሰውን ቢሰድበው መንፈስ ቅዱስ እንዲጸጸት ያደርገውና ወዲያው ንስሐ ይገባል። መንፈስ ቅዱስን ከካደው ግን ተለይቶታል።
በመንፈስ ቅዱስ ፋንታ ሰይጣን ያድርበታል። ሰይጣን ካደረበት ሰይጣን እንዴት ንስሐ እንዲገባ ሊያደርገው ይችላል? ስለዚህ ንስሐ ካልገባ ደግሞ ስርየት ሊያገኝ አይችልም። በዚህም ዓለም በወዲያኛውም ዓለም ለማለት የተነገረ ነው። ይህንንም ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረበት ዋና ዓላማ አይሁድ የክርስቶስን ሥራ ለብኤልዜቡል ላጋንንት አለቃ እየሰጡ በመናገራቸው በዚህ ሥራቸው መንፈስ ቅዱስ እንደተለያቸው፣ መንፈስ ቅዱስን በመሳደባቸው ምክንያት ድነት እንደማያገኙ ሲናገር ነው። ዛሬም ቢሆን አውቀው የመንፈስ ቅዱስን ሥራ ክደው የወጡ መናፍቃን እንደገና በንስሐ ወደ እግዚአብሔር መመለስ ይቸግራቸዋል። መንፈስ ቅዱስ ተለይቷቸዋል። ሰይጣን ተቆራኝቷቸዋል። ልባቸው ይደነድናል። እንዴት ብለው ነው የሚመለሱት? በዚህ ምክንያት የተነገረ ነው እንጂ ሰይጣን መንፈሰ ጽርፈት አድሮባቸው፣ የስድብ መንፈስ ማለት ነው፣ ከሙሉ ልቦናቸው ሳይሆን ድንገት ተሳስተው መንፈስ ቅዱስን ከተሳደቡ በኋላ አበስነ ገበርነ ብለው በደላቸውን አውቀው በደልን ብለው ማለት ነው ቢመለሱ ቀኖናው ይከብዳል። ሰው ከመሳደብ መንፈስ ቅዱስን መሳደብ ቀኖናው ይበዛል፣ ቅጣቱ ይከብዳል ማለት እንጂ በንስሐ የማይመለስ፣ የማይሰረይ፣ የማይደመሰስ ምንም ኃጢአት የለም። መንፈስ ቅዱስን መሳደብ ከቀድሞ ጊዜ ጀምሮ የነበረ አይደለም ወይ? የነበረ ነው። ነገር ግን የመንፈስ ቅዱስን ሥራ ለሰይጣን መስጠት ነው ከባድ ሆኖ የሚታየው። ዛሬም ቢሆን የመንፈስ ቅዱስን ሥራ ለሰይጣን የሚሰጡ ሰዎች ወደ ንስሐ ለመመለስ ይቸግራቸዋል። ይህን በማስመልከት ሐዋርያው ቅዱስ ጳውሎስ ለዕብራውያን ክርስቲያኖች በምዕራፍ 6 ቁጥር 4፣ ዕብራውያን ምዕራፍ 6 ቁጥር 4 እስከ 8 የጻፈላቸው ኃይለ ቃል አለ። ሐዋርያው አንድ ጊዜ ብርሃን የበራላቸውን ሰማያዊውንም ስጦታ የቀመሱትን ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን መልካሙንም የእግዚአብሔር ቃልና ሊመጣ ያለውን የዓለም ኃይል የቀመሱትን በኋላም የካዱትን እንደገና በንስሐ እነሱን ማደስ የማይቻል ነው። ለራሳቸው የእግዚአብሔር ልጅ ይሰቅሉታልና ያዋርዱትማልና። ብዙ ጊዜ በእርሷ ላይ የሚወርደውን ዝናብ የምትጠጣ መሬት፣ ለሚያርሷትም ደግሞ የምትጠቅምን አትክልት የምታበቅል መሬት ከእግዚአብሔር በረከትን ታገኛለችና፣ እሾህና ኩርንችትን ግን ብታወጣ የተጣለች ናት፣ ለመረገምም ትቀርባለች፣ መጨረሻዋም መቃጠል ነው ይላል። ከዚህ ላይ አንድ ጊዜ የመንፈስ ቅዱስ ማደሪያ የነበሩ፣ የመንፈስ ቅዱስ ጸጋ ተካፋዮች የነበሩ ሰዎች መንፈስ ቅዱስንና ስራውን ከካዱ በኋላ፣ ከክርስትና እምነታቸው ከወጡ በኋላ ጨለማ ውስጥ ገብተዋል። እንደገና እነርሱን ወደ ንስሐ መጥራት አይቻልም። ምክንያቱም ሰዎችን ወደ ንስሐ የሚጠራ መንፈስ ቅዱስ ነው። መንፈስ ቅዱስ ከተለያቸው እንዴት ንስሐ መግባት ይችላሉ? ስለዚህ መንፈስ ቅዱስን የተሳደበ በዚህም ዓለም በወዲያኛውም ዓለም ኃጢአቱ አይሰረይለትም የተባለው እንደነዚህ ላሉ ሰዎች ነው እንጂ ባለማወቅ ምክንያት ለተሳሳቱት አይደለም። ይህማ ቢሆን ኖሮ ለምሳሌ ሐዋርያው ቅዱስ ጴጥሮስ ያስተማራቸው 3000 ምዕመናን ቀድሞ እኮ ክርስቶስን ስቀለው ብለው የተሳደቡ ሰዎች ነበሩ። የመንፈስ ቅዱስንም ሥራ ለሰይጣን የሰጡ ነበሩ። ነገር ግን መንፈስ ቅዱስ ትክክለኛውን ነገር እንዲማሩ ስለረዳቸውና ልቦናቸው ወደ ንስሐ ስላዘነበለ መንፈስ ቅዱስ በሕይወታቸው አድሮ ንስሐ እንዲገቡ አደረገ። ስርየትንም ተቀበሉ። ቅዱስ ዳዊት ንስሐ በሚገባበት ጊዜ የመንፈስ ቅዱስ እርዳታ እንዲያስፈልገው የጠየቀው ሰው መንፈስ ቅዱስ ከተለየው ንስሐ መግባት እንደማይችል ስለማያውቅ ነው። በሚጸልይበትም ጊዜ ቅዱስ መንፈስህን ከኔ ላይ አትውሰድብኝ ብሏል። መዝሙር 50 ቁጥር 11 ላይ። መንፈስ ቅዱስ ከተለየ ንስሐ መግባት አይቻልም። ካደረ ግን የንስሐ ፍሬ እንዲያፈሩ ያደርጋል። መንፈስ ቅዱስ የተለያቸው ሰዎች ራሳቸው የብኤልዜቡል ማደሪያ ስለሆኑ ያደረባቸው ሰይጣን ደግሞ ወደ ንስሐ ሊመራቸው ስለማይችል በዚህም ዓለም በወዲያኛውም ንስሐ ገብተው አይድኑም ተባለ እንጂ መንፈስ ቅዱስን ለጊዜው ተሳስተው የካዱ ሰዎች በኋላ እውነቱን አውቀው በንስሐ ቢመለሱ አይሁድ እንዳልዳኑ አይድኑም ማለት አይደለም። አይሁድ እንዳልዳኑ አይድኑም ማለት አይደለም፣ ይድናሉ። ስለዚህ ነው ክቡር ዳዊት መንፈስ ቅዱስን ከእርሱ እንዳይለይ አጥብቆ የጸለየው። እኛም መንፈስ ቅዱስ እንዳይለየን አጥብቀን መጸለይ አለብን። መንፈስ ቅዱስንና ስራውን መካድ የለብንም። መንፈስ ቅዱስን ስንክደው ጨርሶ ይለየናል። ስናምነው ግን ያድርብናል፣ ወደ ንስሐም ያደርሰናል፣ ያበቃናልም። ሰዎችን ወደ ንስሐ የሚመራ መንፈስ ቅዱስ ነው። ይህንን በማስመልከት ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 16 ከቁጥር 7 እስከ 11 ላይ እኔ ግን እውነት እላችኋለሁ እኔ እንድሄድ ይሻላችኋል ይላል። በሞት በዕርገት ከሐዋርያት የሚለይ መሆኑን ለማመልከት ነው። እኔ ባልሄድ አጽናኝ ወደ እናንተ አይመጣም አለ። አጽናኝ የተባለው ጰራቅሊጦስ መንፈስ ቅዱስ ነው። ክርስቶስ ከሞተ ካረገ በኋላ ነው ለሐዋርያት መንፈስ ቅዱስ የተሰጣቸው።
እኔ ብሄድ ግን እርሱን እልክላችኋለሁ አለ። የመንፈስ ቅዱስ አካሉ ሳይሆን ጸጋው ነው የሚላከው። ለሐዋርያት የፈሰሰላቸው በአምሳለ እሳት በአምሳለ አውሎ የመጣላቸው የመንፈስ ቅዱስ ጸጋው ነው። በዛው አማካኝነት መንፈስ ቅዱስ አድሮባቸዋል። እሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል አለ። ሰዎች ኃጢአት በመስራታቸው የሚወቅሳቸው ፍርድ እንዳለ የሚያሳስባቸው የጽድቅን ነገር የሚያስተምራቸው መንፈስ ቅዱስ ነው። ስለ ኃጢአት በእኔ ስለማያምኑ ነው ይላል። በክርስቶስ የማያምኑ አይሁድ ኃጢአተኞች መሆናቸውን የሚገልጽ መንፈስ ቅዱስ ነው። ስለዚህ በሐዋርያው በቅዱስ ጴጥሮስ አድሮ ኃጢአተኞች መሆናቸውን ስለገለጸላቸው ነው ምን ተንግበር ምን እናደርግ ብለው የተመለሱት። የሐዋርያት ሥራ ምዕራፍ 2 ቁጥር 37። ስለ ጽድቅም ወደ አብ ስለሚሄድ ከዚህም በኋላ ስለማታዩ ነው ይላል። እንግዲህ የክርስቶስ ወደ አብ መሄድና ወደ ቀደመ ክብሩ መመለስ የሚረጋገጠው በመንፈስ ቅዱስ ትምህርት ነው። ይህን የሚገልጸው መንፈስ ቅዱስ ነው። የክርስቶስን ትንሣኤውን፣ እርገቱን፣ ሰዎችን ማጽደቁን፣ ሌሎቹንም ትክክል መሆኑን የሚያስተምር መንፈስ ቅዱስ ነው። ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት ነው ይላል። ሰዎችን በማሳሳት ወደ ፍርድ እንዲመጡ ያደረገ እንዲኮነኑ ምክንያት የሆነ ሰይጣን በመንፈስ ቅዱስ ሥራ ደግሞ ይፈረድበታል። መንፈስ ቅዱስ በሰይጣን ላይ ይፈርዳል። ይኸውም በሐዋርያት አድሮ አጋንንትን በማውጣት በማጋዝ በእርሱ ቁራኝነት ያሉትን ነጻ አውጥቷቸዋል። ይህ የመንፈስ ቅዱስ ሥራ ነው። መንፈስ ቅዱስንና ሥራውን ያላመነ ስርየት አያገኝም የተባለው ለዚህ ነው። እንደ መቅዶኒዎስና እንደ ተከታዮቹ እንደ መናፍቃን እንደ አርዮስ መንፈስ ቅዱስን ብንክድ ብንሳደብ መመለሱ ይቸግራል። ምክንያቱም ብርሃን ከበራልን በኋላ ጨለማን መርጠን ከሄድን ተመልሰን ወደ ብርሃን ለመምጣት ይቸግራል። እንደነዚህ አይነቶቹን በንስሐ ማደስ የማይቻል ነው ብሏል። ብዙ ጊዜ ዝናብ የዘነበባት መሬት ፍሬ በመስጠት ፋንታ ኩርንችት ብታወጣ እንደምትቃጠል የመንፈስ ቅዱስ ትምህርት በየጊዜው ተነግሮን እኛ በንስሐ የማንመለስ ከሆነ አንደኛውኑ ለንስሐ የማንበቃ እንሆንና ከመንፈስ ቅዱስ ጸጋ ተለይተን የምንጠፋ መሆኑን ያመለክታል። እንደዚህ ከመሆን እግዚአብሔር ያድነን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ይላል። ጥቅምት 1998 ዓ.ም 13ኛ ዓመት ቁጥር 10 ከታተመው ከመለከት መጽሔት በጥያቄና መልስ ቀርቦ ከቀረበው ከነበረው በምላሽ ያገኘ ነው። ስለዚህ መንፈስ ቅዱስን የሰደበ ኃጢአቱ አይሰረይለትም የሚለው በእርግጥም ከተመለሰ እንደተባለው ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላልና በዚያ አምኖ ለተመለሰ ሰው ባለማወቅ ተሳድቦ የነበረ የተመለሰ ሰው እንደሚሰረይለትና ወደ አምላካችን መቅረብ እንደሚችል ኃጢአቱ ተሰርዮለትም በጽድቅ መንገድ መጓዝ እንደሚችል በዚህ መልኩ ከብዙ በጥቂቱ ትምህርቱን አግኝተናል። እንግዲህ በውስጡ ዝርዝር ያለውን መልስ አምላካችን አስተምሮናል። አሁንም እሱ ቅዱሱ መንፈስ ይህንን የምንሰማውን በልባችን አሳድሮ ለጽናት፣ ለብርታት፣ ለሌላውም እንድንተርፍ እንዲያደርገን ይሄ መንፈስ ደግሞ በይቅርታውና በቸርነቱ እንዲያጸናን፣ እንዲያበረታን፣ በሃይማኖት አጽንቶ በምግባር አቅንቶ በጸሎት አቆሞ ዓይናችንን ከመስቀሉ ልባችንን ከቃሉ ቅዱሱ መንፈስ እንዳይለይብን የእሱ የአምላካችን የመድኃኔዓለም ፈቃዱ ይሁንልን። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ስንል በአንድነት በሶስትነት የሚመሰገኑ ናቸውና አሁንም አምላካችን እውነተኛውን ደጉን ነገር የሚያሳስበውን ቅዱሱን መንፈስ ከሕይወታችን እንዳያርቅብን ፈቃዱ ይሁንልን። ይቆየን። ሶስቱንም ነጥለን አናያቸውም ለማለት ነው። በስም በአካል በግብር ሶስት ብንልም በመለኮት በአገዛዝ በመፍጠር በህልውና እና ይህም በመሳሰሉት ሁሉ አንድ አምላክ ብለን የምናምነውን የቅድስት ሥላሴን ነገር እንዲሁ ለማጠየቅ ለመናገር ያህል ነው። መንፈስ ስንል መንፈስ ቅዱስም ስናነሳ አብና ወልድም አብረው እንዳሉ በፈቃድ ማሰብ ይገባል ለማለት ነው። ይቆየን። አቤቱ አንተም መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። በዩቱብ በፌስቡክ በተለያየ መልኩ እንግዲህ በዋትሳፕም ሆነ በቴሌግራም የምታደምጡ ሁሉ subscribe በማድረግ ሌሎቹ በማዳረስ ይህን የተዋህዶ መልእክታችንን ለሚያደምጡ ሁሉ እንድታደርሱ እኛም ሰምተን ለምንጠቀምበትን አቅምና ማስተዋሉን መድኃኔዓለም እንዲያድለን ደጅ እየጠና እንድናደምጥ ፈቃዱ ይሁንልን። አሁንም አምላካችን ሆይ እባክህ በቸርነትህ ሕዝባችንና ሀገራችንን በይቅርታ ጎብኝልን የምንለውን ጸሎትና ልመና ተቀብሎ የቅዱሳን አምላክ በፊቱ ንዑዳን ክቡራን ስለተባሉት ስለ ቅዱሳን ጸሎትና ልመና ብሎ በዓይነ ምሕረቱ ሕዝባችንና ሀገራችንን በይቅርታው እንዲመለከትልን ፈቃዱ ይሁንልን። ይቆየን። በቀጣዩ በሌላ መርሃ ግብር ተዋህዶ ቤተክርስቲያናችን የምታስተምረንን መማማራችንን እንቀጥላለን። የዚያ ሰው ይበለን።